እንዴት ሰነበታችሁ? ስለለመደብን በየሳምንቱ እንዴት አድራችሁ ውላችኋል እንላችኋለን። ናፒታ የተወዳጁ ዝናሽ ጌትነት እንዲሁም ወንደሰን ወርቁና ደረጀ ፍቅሩ በስቱዲዮ አለን። ፕሮግራሙን በማሳለጥ ነጻነት ቴክኒሻናችን አለች። የእናንተን ስልኮች ደግሞ በመቀበል የፊት ለፊቴ እንደ ንጉስ ኮፈስ ብሎ ተቀምጦ የሚታየኝ ተስፋዬ ጌታቸው ሃሎ ሊላችሁ ተዘጋጅቷል። እንዴት ናችሁ ወገኖች?
ቤተሰቦቻችን እንዴት አረፈዳችሁ?
እንደ ትናንቱ በጣም ሞቅ ደመቅ እያደረግን በዓል መዳረሻ ፕሮግራማችንን እንቀጥላለን።
የአንጋፋው የጸሐፊ ዜማ ሰሪ፣ ዛሬ ደግሞ የምናከብረው የምናመሰግነው ስላደረገልን ለዚች ሀገር ውለታ ጋሽ ተስፋዬ ለማ።
ተስፋዬ ለማ ህዝብ ለህዝብ የህዝብ ለህዝብ የጀርባ አጥንት ከሚባሉ ታላላቅ ባለሙያዎች አንዱ ነው።
አንድ ነገር እንሳቅ የሬዲዮ sitcom ደራሲው ደረጀ ፍቅሩ ነው። ተዋንያን ዝናሽ ጌትነትና ደረጀ ፍቅሩ እንዲህ ይጫወቱታል።
ሰፈሩ ተመረጠ። እኛ
እውነት ነው ዝንሻ፣ ይኸው
ወይኔ በጣም ትልቅ ሰፈር ነው።
ህዝቡ ተደጋግፎ የሚኖር ነው።
ረጅም የሚቆጥር፣
ጋራ የሚበላበት፣
አንድ ላይ የሚጠጣበት፣
ልዩነት የሌለበት፣
ፍቅር ቆሞ የሚሄድበት፣
ሰው የቸገረው የሚጠየቅበት፣
የብቻ ችግር
የብቻ ምቾት የጠፋበት
መኖሪያ ትንሽ ሀገር።
ይኸው ይኸው ገባን ጣሊያን ሰፈር።
አሁን ፕሮጀክቱ ይጀምራል።
ጀምሪው ጀምሪው፣ እኛም ልባችን
ተረጋጋ።
ዝንሻ መረጋጋት ባል ነገር የለም። አንቺ እኮ እንደዚህ አይነት የሚያጓጓ ፕሮጀክት እኮ የለም እኮ እንዴ!
ይህን ያህል
በጣም ኧረ ምኑ ይጠየቃል?
ታያለህ። በዚህ አዲስ ዓመት ይበቃል።
ጥሩ ነው ጥሩ ነው ካልሽማ በአንድ ነገር እንሳቅ። ቅናት ማኩረፍን ረስተን ሮሮ
ሰናብተን ሲጀምር ዘንድሮ
ምንም ቢያንገዳግድ ቢያክረንም ኑሮ
ኩርፊያ የሸፈነው ፊታችን ተማሮ
ሁሉን ከጀርባ አድርጎ ከአምና ተምሮ
ሰበብ እየፈለግን ምክንያት እየገዛን
ቀዝቃዛ
ረዳዳን በደርሻ በድርሻ እያዋጣን
እየተደጋገፍን መሳቂያ እያመጣን
ሰላምታ እያበዛን እያወቅን
በማሽላ ዘዴ እየተሳሳቅን
ወቀ መስለን
ቢቸግረን እንኳን በችግር ከሳቅን
የኑሮ ብላቱን ሁን አወቅን። እኔ ልጋብዛችሁ በእኔ ወጪ ሳቁ።
ወይ ዝናሽ ትከፍላለች ሳትሸማቀቁ።
ያ
ሳቁ ሳቁን ይስቃል ጥርሴ መቻለፈ
እንዲህ ብሎ ግጥም ጊዜ
ልቤ ነው በጣም ያኮረፈ።
ተሳስቷል።
ወዴት ወዴት እንዴ ወዴት መሄዱ ነው ዝናሽ ነገር?
መሳቁን ከሳቀ ጥርስ በሰበቡ ሰው ፍቃዱን አግኝቷል ከውስጠኛው ልቡ።
ሰው መንገድ አግኝቶ እየሳቀ ጥርሱ አታኮርፍም ልቡ መከረኛ ነፍሱ።
ወንደሰን ልጋብዝ።
ዝናሽ ወጪ ነው ናፒሻማ እንደዛ ሳቂ። አንድ ቀን ዛሬ ነው ማታ ላይ የምታልቅ።
ለምሳሌ ያህል ሁለት
ድንገት ብታያት እንኳን ተቀጣዩ ዓመት።
ስለዚህ ዛሬ ነው እጅ ላይ ያለችው።
ስለዚህ ዛሬ ነው ቤትህ የመጣችው።
በጨለመ ፊትህ እንዳታሳልፋት።
መሳቁን ይስቃል ጥርሴ መቻረፈ።
ይህንን ዘፈን እንዴ ደርሻ
እንዴ በጣም እኮ ደስ ይላል ጥላሁን ሲያዜመው።
ጥላሁን ያዜመው ይዝፈነው ግድ የለም፣ ግን ልብ ሳይፈቅድ ፈገግ የሚል የለም።
ግን ዘፈንና ዜማ ግጥምና ድምፁ
አንዳንዴ ልብ ላይ በጋራ ሲያምፁ
መሳቁን ይስቃል ጥርሴ መቻረፈ ልቤ ነው በጣሙን እጅግ ያኮረፈ።
እንዲህ ይጽፋሉ፣ ግራ ያጋባሉ።
ልብ message ሳይልክ ጥርስ ሳቀ እያሉ። ቆይ እስቲ ቆይ እስቲ ጥላሁን አንድ ጊዜ በለው መሳቁን ይስቃል።
መሳቁን ይስቃል ጥርሴ መቻረፈ ልቤ ነው በጣም እጅግ ያኮረፈ፣ እጅግ ያኮረፈ፣ እጅግ ያኮረፈ።
ትንሻ ስትፈላሰፊ ስለ ሳቅ ምንጫችን ትንሽ ተዘናጋን። ዛሬ ቀጠሯችን
ጣሊያን ሰፈር ገብተን ሁሉም ሰው እንዲስቅ እኛም ሳቅ አዋተን
እኮ በአዲሱ ቢሮአችን፣ በአዲሱ ኑሯችን፣ በዚህ በአዲሱ ዓመት የኑሯችን ዳገት
የኑሯችን ዳገት ቀለል እንዲልልን።
እንዴት ይቅልልልን? እንዴት ነው የሚቀለው? ሐሳቡን ንገሪን።
ሀሳቡ ብቻ ሳይሆን ተግባሩ ይጀመር።
ይኸው ተመልከች፣ ተመልከች፣ ሰው ተሰብስቧል።
እና አባባ መንበሩ፣
እነ ጠንክር ምክሩ፣ እነ ትዬ አልጋነሽ፣
እነ ማማ ዙሪያሽ፣ እነ ሳሚማ ቻችን፣
እነ ፍሬም አሉ መድመቂያዎቻችን።
ስለዚህ የእኔ ሳቅ የሳቅ ችቦ ተግባር ይጀመር። በጣም ጥሩ። በቅድሚያ አንድ ትልቅ ድንኳን መሀል ላይ እንጣል።
እሺ።
አንድ kitchen፣ ሌላ ዳስ ይኖራል።
እሺ።
ወንድ ከአትክልት ተራ ሁሉን ያመጣሉ።
እሺ።
ሴቶች ትልቅ ትልቅ ድስቶች ይጥዳሉ። ወንዶቹ ህጻናት አበባ ይላሉ። ልጃገረዶቹ አበባዮሽን አብረው ያዜማሉ። እንጨቱ ይፈለጥ፣ ሁሉም ስራ ይሰራ። እስላም ክርስቲያኑ፣ ሁሉም ሰው ይጠራ ይጠራ ይጠራ፣ ሁሉም ሰው።
ሁሉም ሰው ተጠርቶ መተናል። ሁላችን ያልሽው ይደረጋል። አንቺ ነሽ ልጃችን። ትልቅ ድንኳን ጥለን ያልሽውን አምጥተን ምን ልናደርገው ነው? እንደሚታወቀው ከፊታችን ያለው ትልቅ አውደ ዓመት ነው። መቼም ሁላችንም ቤት ብዙ ስራ አለብን።
የሁላችንም ቤት ለበዓል ተብሎ የሚሰራ ስራ የለም በዚህ ዓመት።
አቤት አቤት! እንዴ አሁን የሚመጣ አዲስ ዓመት አለ። ሁሉም ሰው ሊያከብረው ተመስገን እያለ ይኸው ዝግጅቱን ይዟል። እንዴ ዛሬ በግም ዶሮም ሁሉም ይገዛል።
ቆይ ቆይ ቆይ፣ ይሄ ነው እውቀቱ።
ተይ እንጂ።
አዲስ ፕሮጀክቴ ሁሉም በየቤቱ ከበግ አይገዛም። ለብቻው ማድቤት ዳቦም አይጋግርም። የዘንድሮ ስራ አንድ ላይ ተሰርቶ በዓሉ ያበቃል። አንድ ላይ ተበልቶ።
እንዴ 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 እንዴ! ዝናሽ ዝናሽ፣ ምን አልሽ? ምን አልሽ? በዓል በየቤቱ አይከበርም አልሽ?
አይከበርም አላልኩም። አንድ ቤት በሬ አለ፣ በግ አለ፣ ዶሮ እትዬና እኑ ቤት ላይ ይጠመቃል። አንዳንዱ ቤት ያለው ይተልቃል።
እውነት ነው እሱማ፣ ይሄማ በደንብ ይታወቃል። ግን ዝናሽ እንደ ምኞትሽ ነገሩ ያስቃል።
አዎ አዎ፣ በደንብ ያስቃል። ያው የተወሰነ ሰው እየሳቀ የተወሰነ ሰው አማርጦ እየበላ ሌላው እያጣመላ ከመዋል ይጠብቃል። ይህ የኔ ሀሳብ ሁሉንም ሰው እኩል ያስቃል፣ ኢኮኖሚውም በጣም ይቆጥባል እልሃለሁ።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! ሁሉም ሰው ግን በዚህ ሀሳብ ይስማማል። ይኸው እንደምታየው አብዛኛው ሰው ግራ ተጋብቷል።
ተመልከት፣ ሴቶቹ ግን ትልልቁን ጎላ ድስት ማምጣት ጀምረዋል።
ውይ ዝናሽ፣ ፕሮጀክትሽ ግን ትንሽ ግራ ያጋባል።
ያጋባል፣ ግን ቶሎ ሰው ቶሎ ሰው ላይ ግን ይጋባል።
እንዲሁ ዝናሽ፣ እንዲሁ ምን ስትይ አሰብሽው?
ኢኮኖሚ ማለት በትንሽ ወጪ ብዙ የመግዛት ጥበብ ነው። እንዲህ ኑሮ በጦዘበት ዘመን ሁሉም ዛሬ አርዶ ሁሉም በግ ዶሮ
አይበላም ብርንዶ፣ አይሆንም በዛሬ ኑሮ፣
ሁሉም ጠምቆ እጅ ጠላ
ከባድ ነው ከአሁን በኋላ። አይ ዝናሽ፣ እንዲሁ ምን ስትይ ግን አሰብሽው? ወይ ከጀርባሽ ያገዙሽ አንዳንድ አካላት አሉ?
ብቻዬን በጋራ ለመሳቅ ያለምኩት ሀሳብ ነው።
ዛሬ ደግሞ አንድ ሰው አግኝቻለሁ።
Okay።
እሱ ልጋብዝ ነው።
እሺ።
ይህ አርቲስት ተወዳጅ ብቻም ሳይሆን ደግሞ አመለሸጋ ባለሙያ ነው። እሱን አግኝቼዋለሁ። የእንኳን ያደረሳችሁ መልእክት ለቤተሰቦቻችን እንዲያስተላልፍ ጋብዘዋለሁ። ሀሎ።
ጤና ስጥልኝ፣ እንደምን አላችሁ? እንኳን አደረሳችሁ። አሃዱ ሬዲዮ በጥበብ እንሻገር ፕሮግራም አዘጋጆችና የዝግጅት ክፍሉ እንዲሁም አሃዱ ሬዲዮን እንኳን ከዘመን ዘመን በሰላም አሸጋገር እንላለው። ድምፃዊ አብነት አጎናፍር ነኝ።
ኤቢ አንተንም እንኳን አደረሰ።
መልካም በዓል።
እስቲ ስለ መጪው አዲስ ዓመት።
መጪው 2017 የሰላም፣ የፍቅር፣ የአንድነት እንዲሆንልን በመመኘትም ጭምር ነው። መልካም አዲስ ዓመት በድጋሚ።
አብነት አጎናፍር ድምፃዊ ብቻ ሳይሆን ምርጥ የፊልም ጸሐፊም ነው።
አዎ ይጽፋል።
አዎ ስስትን ካየን እሱ እናስታውሳለን። ኤቢዬ እንኳን ያደረሳችሁ መልእክትህ ለቤተሰቦችህ፣ ለምትወደው የኢትዮጵያ ሕዝብ፣ ለአድናቂዎችህ እስቲ ለማን ይድረስ?
ለመላው የኢትዮጵያ ሕዝብ፣ ሙዚቃዬን ለሚወዱ ለሚሰሙ ወንድሞቼ፣ ጓደኞቼ፣ እህቶቼ እንዲሁም መላው ቤተሰቦቼ፣ ባለቤቴን፣ ልጆቼ እንዲሁም እናንተን መልካም አዲስ ዓመት እላለሁ። በድጋሚ መጪው ዘመን እንግዲህ የሰላም የፍቅር፣ የደስታ እንዲሆንልን በመመኘትም ጭምር ነው። መልካም በዓል።
አመሰግናለሁ ድምፃዊ አብነት አጎናፍር። ለአንተም አዲሱ ዓመት መልካም የተለያዩ ምርጥ ምርጥ ጥበብ ስራዎችን የምትሰራበት ከነመላ ቤተሰቦች እንዲሆን የጥበብ እንሻገር ፕሮግራም አዘጋጆች እንመኝለታለን። መልካም። ስለዚህ የተስፋዬ ለማን የዛሬ የተሰየመለት እንዴት ተስፋዬ ለማ ማን ነው የሚለውን እስቲ ዝናሽ።
አርቲስት ተስፋዬ እንግዲህ አዲስ አበባ ሚስኪያ ዞናል መድኃኔዓለም አካባቢ ነው የተወለደው። እንግዲህ ወደ ሙዚቃው ደግሞ እየተሳበው የተለያዩ በዓላት ላይ ይሄ ጃልሜዳ ላይ፣ ጥምቀት ላይ የሚካሄዱ የሀገራችን የሚደረጉ ሃይማኖታዊ፣ ባህላዊ ትውፊቶችን በማየት እየበለጠ ወደ ሙዚቃው ዓለም እንዲሁም በፊት ይሄ ሰልፍ ላይ የሚደረጉ ስነ ስርዓቶችን በማየት የበለጠ ወደ ሙዚቃው እንደተሳበ፣ ያም በቤተሰቡ ጭምር ችግር እንደተፈጠረበት፣ ምክንያቱም ሙዚቃ ሬዲዮ መከፈት እስኪቆም ድረስ የሙዚቃ መሳሪያዎችን መለማመድ የበለጠ ፍቅሩ እየጨመረ ሲመጣ ራሱ ወደ አዲስ አበባ ዩኒቨርሲቲ በመሄድ በወቅቱ እንግዲህ የነበሩት አዲስ አበባ ዩኒቨርሲቲ ኪነ ጥበብ ወይ ቲያትር ነበረና እዛ ስራ አስኪያጅ የነበሩት ደግሞ አርቲስት ተስፋዬ ገሰሰ ነበሩ። እሳቸውን ያለውን ልምድ ያለውን ፍቅር በመንገር እድሉን አግኝቶ እንግዲህ በ50 ብር ለመቀጠር ችሏል ማለት ነው። አርቲስት ተስፋዬ ለማ ደግሞ እንግዲህ እዛ ከገባ በኋላ በርካታ ስራዎችን ሰርቷል። እኛም አለን ሙዚቃ ብዙ ጊዜ ስናየው ቁጭትን፣ ደስ የሚሉ ነገሮችን ያስታውሰናል። በእኛ ሀገር ማሲንቆም ክራሩም አለን። እኛ ሁሌ ልንነግር የምንፈልገው ለሁላችንም ኢትዮጵያውያን የምንመኘውና የምናስበው ነገርን ነው በሙዚቃ ተሰርቶ ያየ ነውና ተስፋዬ ለማ እንግዲህ በርካታ ስራዎችን የሰራበት አዲስ አበባ ዩኒቨርሲቲ ባህል ማዕከል ውስጥ በጣም ትላልቅ ስራዎችን ሲሰራ በጣም ደስ ከሚለኝ እነ ፀሐይ እንዳለን እነ ዘሪሁን በቀለን ትልልቅ ስራዎች እየሰራ ሲመጣ ተቀባይነትም እያገኘ ስራዎቹም ተወዳጅነትን እያገኙ ጥልቅ ስራዎችን ይሰራ ነበርና የኦርኬስትራ ኢትዮጵያ ደግሞ በጣም እየታወቀ በመጣበት ሰዓት ዩኒቨርሲቲው በበጀት ማነስ ምክንያት ኦርኬስትራውን አሰናብቶ ነበረ። የዚህን ጊዜ አርቲስት ተስፋዬ ለማ እንግዲህ የኪነ ጥበብ ሰው የምር ደግ ነው፣ የምር ልቡ ስስ ነው የምንለው ከምር ጋሽ ተስፋዬ ላይ ያየነው ነገር ነው። ምክንያቱም እነዛን አባላቶች ከ30 የሚበልጡትን እንግዲህ በዛ በወጣትነት በ20ና በ22 ዓመት እድሜ በግሉ እነዚህን 30 ሰዎች ደሞዝ እከፍላለሁ ብለው ደሞዝ በመክፈል ከሙዚቃ ከሰርግ ላይ እንደዚሁ ሌላ እንትን ዝግጅቶች ላይ በመሄድ እየተሰራ ኦርኬስትራውን በማሰልጠን ደሞዝ እየከፈለ በዛ እድሜ እንግዲህ ከሱ የሚበልጡትን ታላላቅ ባለሙያዎችን ደሞዝ እየከፈለ ለረጅም ጊዜ እንግዲህ ደርግ እስከ ደርግ ጊዜ ድረስ እነዛን ባለሙያዎች እየከፈለ ቤተሰብ ያላቸው ናቸው፣ እንዳይበተኑ ስራቸውን እየሰሩ እንዲኖሩ ለሙያውም ካለው ፍቅር የተነሳ ደሞዝ እየከፈልክ 30 ሰውን ምንም ሳይጎልባቸው ስራቸውን እየሰሩ እንዲቀጥሉ ታላቅ ነገር ያደረገ ነው። በደንብም አልተነገረም ብዬ አስባለሁ። ምክንያቱም ይሄንን ነገር አይ መበተን የለበትም ብለህ በእድሜ ካንተ በጣም የሚበልጡ ሰዎችን ይዘህ እንደገና እያሰራህ መቀጠል በጣም ታላቅ ነገር ነበረ። ይህን አድርጓል። በኋላም ከብዙ ጊዜያት በኋላ እነሱም በግላቸው የተለያየ እንቅስቃሴዎች ሲያደርጉ የተለያየ ስራዎችን ሲሰሩ ቆዩ። አዲስ አበባ መዘጋጃ ቤትን ተረከቡኝ በማለት ያንን ስራ የእነዛን ባለሙያዎች ደግሞ አስረክቦ እንደገና ደግሞ የግሉን ጥረት ማድረግ ጀምሯል። እንግዲህ አርቲስት ተስፋዬ ለማ በርካታ ስራዎችን ማስታወስ እንችላለን። እንግዲህ ለአርቲስት ክቡር ዶክተር ጥላሁን ገሰሰ፣ ለነ ቦዝነሽ፣ እነ ፀሐዬ፣ እነ ኤልያስ ተባባል፣ እነ ሻምበል በላይነህ፣ እነ ሰለሞን ተካልኝ በጣም ለበርካታ ድምፃውያን እንግዲህ ስራዎችን በዜማ በግጥም ሰጥቷል። አንዳንድ ሀሳቦቹ እንዲሁ ፖለቲካ ይዘትም ያላቸው ጠንከር ያሉ ሀሳቦችን ያነሳል። እንዲሁ ደግሞ እንደ ዘና የሚያደርጉ ዘፈኖችን ስንሰማ ትንሽ ዘና የሚያደርጉ ደግሞ ሀሳቦችንም አንስቶ ሲገልጻቸው እናያለን። ትልቁ ደግሞ የራስ ቲያትር ስራ አስኪያጅ በነበረበት ጊዜ በርካታ ስራዎችን ሰርቷል። ሁሌም እንደ ታሪክ የምናነሳው ኢትዮጵያን በ77 ድርቅ በገጠመን ወቅት በርካታ ሰዎች እርዳታ አድርገውልን ነበር። እነሱ ማመስገን አለብን ተብሎ በተደረገው ትልቅ የሙዚቃ ዝግጅት ላይ ደግሞ እዛ ላይ በርካታ ስራዎችን በመስራት ክሮችን በማዋቀር እንዲሁም ሙዚቀኞችን በማሰልጠን በዜማ በግጥም በመሳተፍ ትልቁን አስተዋጽኦ አድርጓል። አሻራውንም አሳርፏል ማለት ነው። ሌላ እንግዲህ ህዝብ ለህዝብ እንደሬም እንደምታውቀው እናንተም እንደምታውቁት ህዝብ ለህዝብ ላይ የሰራው ስራና በጣም ታላቅ ነገር ነው። ከዛ በኋላ ግን ወደ አሜሪካ ከህዝብ ለህዝብ በዛው ወደ አሜሪካ ነው የሄደው። ረጅሙን ጊዜ የህይወቱን ፍጻሜ በአሜሪካ ነው ያለፈው። እዛ ደግሞ በጣም የሚገርመው ዋሽንግተን አካባቢ ላሉ ኢትዮጵያውያን ህዝቡ እንቁጣጣሽ በዚህ ሀገር መለመድ አለባቸው ብሎ በማሰብ የተለያዩ ሙዚቀኞችን ከኒውዮርክ እና ከሌሎች ሀገሮች በማስመጣት እንቁጣጣሽ በአሜሪካ በሚል ታላቅ የሙዚቃ ድግስን ያዘጋጀ ነበረ። ለህብረተሰቡ ያስለምድ ነበረ። በተጨማሪ ደግሞ ወደ ኢትዮጵያ በመምጣት የሽመና፣ የእርሻ፣ የሃይማኖት እቃዎች እንዲሁም ልዩ ልዩ የቤት ውስጥ መገልገያ እቃዎችን፣ የተለያዩ አልባሳቶችን፣ መሳሪያዎችን በማስመጣት እዛ ሀገር እንደ ሙዚየምም እንዲጎበኝ ዛሬም ድረስ ሰዎች ሄደው ይጎበኙታል። ስለ ተስፋዬ ለማ ስናነሳ እንግዲህ በርካታ ከሰራቸውም ውጪ እንደ ግለሰብ የተለያዩ ወጣ ያሉ ባህሪዎች ነበሩት። ምክንያቱም ቤት ውስጥ እንደዚህ ሬሳ ሳጥን፣ አጽሞች ምናምን የሰው ልጅ መሞቱ አይቀርም ብሎ እሱ የሚያሳያቸው አንዳንድ ነገሮች ለእኛ ግር የሚሉን ግላዊ የሆነ ባህሪም የነበረው ሰው ነው። ግን የበለጠ ደግሞ የሙዚቃ መሳሪያዎቻችንን ከተለያዩ አካባቢዎች በመሰብሰብ ምን በማለት ባህላችን ትውፊታችንን ለዓለም እንዲታይ ከሚያደርጉ ታላቅ ባለሙያ ነበረ። እንደ ሀገር በአሜሪካንም ሆነ በኢትዮጵያም ሆነ ትልልቅ ስራዎችን እየሰራ ለማህበረሰቡ እያሳይልን የነበረ ታላቅ ሰው ነው።
ተስፋዬ ለማን ጉዳይ እየተነጋገርን ስለሆነ ንዋይና ፀሐዬን አግኝቶ ሲያሰለጥናቸው ለመጀመሪያ ጊዜ ድምጻቸውን እንዲሞክሩ በማለት ያሰራቸው ስራ ነው። ግን ሁለቱም በተለያየ ጊዜ ሲናገሩ ግን ቀጥሎ ላለው የሙዚቃ ህይወታቸው ሁሉም እኮ ናቸው።
መሰረት
አበበች ደራራን ብናይ፣ ሻምበል በላይነህን ብናይ፣ ያንን ባንድ በጠቅላላ ብናየው ሲቀባበሉ ካየሽ አንዱ ኃይለኛ ዘፋኝ በሚሆንበት ሰዓት ሌሎቹ በሙሉ ተቀባዮች ናቸው። አበበች በምትዘፍን ሰዓት እንደ ንዋይ ተቀባዮች ናቸው። እና እንደዚህ አይነት ቆንጆ ባህል አምጥቶ የመድረክ ሰው እንዲሆኑ የራሱን አስተዋጽኦ አድርጓል።
እንደዛ ነበር። አዎ።
እና ይህን ነገር የተስፋዬ የሚለውን ስም ጉዳይ በደንብ ልናጤነው ይገባል።
እንዲህ እንዲህ እያለን እንግዲህ ወደ ሰዓት መዳረሻ ወደ መጨረሻው ምዕራፍ ላይ እየደረስን ነው።
እየደረስን ነው።
እናመሰግናለን። በስቱዲዮ ወንደሰን ወርቁ፣ ደረጀ ፍቅሩና ፒታዬ ዝናሽ ጌትነት እስካሁን አብረናችሁ ነበርን። መልካም ጊዜ ቤተሰቦቻችን።